ሰላም ጤና ይስጥልኝ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ሰላም የቻናሌ ተከታታዮች ሁላችሁም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? መቅዲ ዩቲዩብ ነኝ። ለማታውቁኝ አዲስ ለሆናችሁ ለቻናሌ subscribe እና የደወል ምልክቱን በመጫን ቤተሰብ ይሁኑ። እንዲሁም ስለምታበረታቱኝ ስለምታደርጉልኝ like፣ comment፣ share እጅግ አድርጌ ነው የማመሰግነው። እስኪ ዛሬም አብራችሁ ከኔ ጋር ተጓዙ ማለት ነው። መንገድ ላይ ነኝ ማለት ነው። ያው ጎብኙ ከኔ ጋር። እንግዲህ ሳውዲ አረቢያን ለማታውቋት በምሽት ይችን ትመስላለች ማለት ነው። እንዴት ናችሁ? በተረፈ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውድ ቻናሌ ተከታታዮች ቤተሰቦች፣ የምወዳችሁ የማከብራችሁ እንዴት ናችሁልኝ? ሰላም ሰላም ብያለሁ ሁላችሁንም። እንዴት ናችሁልኝ? ያው እንግዲህ እንደተናገርኩት መንገድ ላይ ነኝ ብያለሁ። ያው እኔ ጋር አብራችሁኝ ተጓዙ ማለት ነው። እስኪ በተረፈ ደግሞ እስኪ ስለ ቅንነት እናውራ። ቅንነት እንዴት ነው? ቅንነትን እንዴት ታዩታላችሁ? መልካምነትን፣ ደግነትን ዛሬ እንደውም በተለይ ለትላልቅ ዩቲዩበሮች መልእክት አለኝ ማለት ነው። በዛው አጋጣሚ ለትልልቅ ዩቲዩበሮች ነው፣ አድርሱልኝ። Share በማድረግ share አድርጉት ይህን ቪዲዮ ትልልቅ ዩቲዩበሮች እንዲደርሳቸው ማለት ነው። ለምንድን ነው ትልልቅ ዩቲዩበሮች ታናናሽ ዩቲዩበሮችን የማያሳድጉ? ለምንድን ነው ታናሾቹን የማያዩ? እኔ ብዙ ጊዜ ሚዲያ ላይ የማየው ነገር ማለት ነው ብዙ ጊዜ ያደጉትን ዩቲዩበሮች ብቻ ነው የሚከታተሉ ወይም ከነሱ ጋር ነው በቃ share ጎድ የሚሉ። በቃ እነሱ እኮ አድገዋል፣ ምን አለበት ትንንሽ YouTuber ጀማሪዎችን አይዟችሁ በርቱ እያልን ማናሳድግ ለምንድን ነው? ጥያቄ አለኝ። እውነት ለመናገር እኛ ብቻ እንደግ ነው የሚሉት። ለምንድን ነው እኛ ብቻ እንጠቀም እኛ ብቻ እንደግ የምትሉት ማለት ነው? ምክንያቱም እናንተም ያደጋችሁት እኛ subscribe እያደረግን share የሚያደርጉላችሁ እዚህ የደረሳችሁ ማለት ነው። ስለዚህ እናንተ ስታድጉ እናንተ ያለፋችሁበትን እንትን ለምንድን ነው የምትረሱት? ምን አለበት ታናናሾቹን ብናሳድጋቸው። Share እናንተ ለ share ደርሳችሁ ለምንድነው share ማታደርጉት? በተለይ አሁን ላይ ዩቲዩብ በጣም ከባድ ነው። የብዙዎቹን ዩቲዩብ ይዘጋል። ስለዚህ እውነት ብዙዎቹ ተስፋ ቆርጠው በጣም በቃ የሌላችሁ እንዴት ነው ድካሙ በጣም ከባድ ነው፣ ታውቁታላችሁ። ያው በዚህ ህይወት እያለፋችሁ ስለሆነ እኔ ለእናንተ አልነግራችሁም። እጅግ በጣም በተለይ ከስራ ጋር ነው ጎን ለጎን የሚካሄደውና በጣም ከባድ ነው። እንቅልፍ ተትቶ ነው እውነት ለመናገር። ስለዚህ በዛ እንደሞ አጋጣሚ monetize ሊሆኑ apply ሊያደርጉ የተዘጋጁ ዩቲዩበሮች በብዛት እንግዲህ የዩቲዩብ ምን አላቅም እንደሆነ እንጃ ብዙዎቹን እየዘጋባቸው ተስፋ የቆረጡ ብዙዎች ናቸው። ታዲያ እነዛን አይዟችሁ ብለን ማበረታታት ነው ያለብን ወይስ ትልልቆች ዩቲዩበሮች ነው እነዛን ጋር ሸርን ጉድ የምንለው? እውነት በጣም ልቦና ይስጣችሁ ነው የምለው እኔ። ስለዚህ አሁን ላይ እውነት ለመናገር እነዚህ አሁን አሁን ቅርብ ሰዓት money የሆኑት ናቸው እንደውም እያገዙን ያሉ ማለት ነው። እነሱ ናቸው እንደውም share በማድረግ እንዲሁም live ሲገቡ link ኣቸውን አብረው እንትን ከእንትናቸው ላይ share በማድረግ በ page ኣቸው እንዲያድጉ የሚያደርጓቸው፣ ተከታይ እንዲኖራቸው share የሚያደርጉላቸው። እና ለምንድን ነው ትልልቅ ዩቲዩበሮች የምትቀየሩት? እናንተም በዚህ ህይወት ነው ያለፋችሁት። ዛሬ ተመልካች አግኝታችሁ ትልቅ ደረጃ ስለደረሳችሁ የታቾቹን መናቅ ያለባችሁ ማለት ነው። እናንተም ስላለፋችሁበት። ስለዚህ ይህን ቪዲዮ share አድርጉልኝ ትልልቅ ዩቲዩበሮች እንዲደርሳቸው ማለት ነው። እና እባካችሁ ትንንሾቹን ዩቲዩበሮች share እያደረጋችሁ አሳድጓቸው። ምን አለበት እናንተ ከደረሳችሁበት ቢደርሱ ብንደርስ ምን ችግር አለው? ችግር አለው? ስለዚህ ይሄ ደግሞ ከቅንነት ከመልካምነት የሚመነጭ ነገር ስለሆነ እናንተ ደግሞ ቅንነትን ተማሩ። ደግነትን ስትማሩና ቅንነትን ስታውቁ ይህን ነገር ይገባችኋል ማለት ነው። ስለዚህ እባካችሁ የሰው ማደግ የሰው መቀየር ያስደስታችሁ ማለት ነው። እና የእውነት ለመናገር ስታናግሯችሁ እንኳን አይመልሱም። ለምን? እናንተስ በዚህ ህይወት አይደለም ያለፋችሁት እንዴ? እና ለምንድን ነው አሁን ላይ ትንንሽ YouTuber ኦችን share እያደረጋችሁ ብታሳድጓቸው ምንድን ነው ችግሩ? ችግር አለው? ችግር የለውም። ስለዚህ እንደውም እጅ ለእጅ አብረን ተያይዘን ስናድግ ነው እግዚአብሔርም የሚወደው። ስለዚህ ቅንነት ይኑር ነው የምለው። ትንንሽ YouTuber ኦችን share በማድረግ አብራችሁ አሳድጉ ነው የምለው። እኔ ዛሬው መልእክቴ ይሄ ነው ማለት ነው። ይህን ቪዲዮ share አድርጉት፣ እንዲሁም ደግሞ like አድርጉት፣ subscribe እያደረጋችሁ የደወል ምልክቱን እየተጫናችሁ ቤተሰቡ ነው። በነገራችን በዚህ ቻናል ብዙ ትምህርት አለው፣ ይጠቅማችኋል። የምንለቃቸው ነገሮች እንዲደርሳችሁ በተለይ ስለ ጸጉር፣ ስለ ጤና ብዙ ነገሮች አሉት። አስተማሪ ቻናል ነውና እንዳያመልጠው ደወል ምልክቱን እየተጫናችሁ የምንለቃቸው ነገር እንዲደርሰው እንዲሁም ይህን ቪዲዮ share አድርጉት። Share በማድረግ አብረን እንደግ። እኛ ኢትዮጵያኖች ደግሞ እጅ ለእጅ ተያይዘን ስናድግ ነው የሚያምርብን እና ይሄ ከጥላቻ፣ ከዘረኝነት፣ ከምናምን እዚህ ውጡ፣ እዚህ አትግቡ። እውነት YouTuber ኦች በቻናላችን መልካም ነገር ልናስተምርበት፣ ሌላው የሚማርበት የሚቀየርበት እንጂ በቻናላችሁ ያልሆነ ነገር አትልቀቁ። ምክንያቱም እዚህ አሁን በብዛት በጣም ዘረኝነት ምናምን የተስፋፋበት ነው። ስለዚህ ከዛ እንትን መውጣት አለብን ማለት ነው። እንደዛ አይነት ነገር ባናደርግ መልካም ነው። ለሌላው ሰው አርአያ ሆነን መውጣት ነው ያለብን እንጂ በዘረኝነት YouTuber ኣችን ገና ለገና እንዲያድግልን እያልን የማይሆን ነገር የምናደርግ ሰዎች አለን። ገና ለገና እኮ ቻናላችን ለማሳደግ ነው። ስለዚህ ያልሆነ ነገር ከማድረግ ይልቅ መልካም ስራ ሰርቶና ደግሞ እኮ ጥሩ ስራ ስንሰራ ተከታያችን ይበዛልኝ፣ ከዘረኝነት ሳንገባ ማለት ነው። ስለዚህ ያው እኛ በነገራችን አጨብጫቢ ነው እኮ የምንወደው። የሚያጨበጭብ ሰው በስመ አብ በጣም ነው በቃ የሚወደደው አይደለ? መልካምና ቅን የሚያደርግ ሰው ግን በቃ አይወደድም። ግን እናንተ ችግር የለውም፣ እኛ መልካም ነገር እናደርግ። ከዛ በኋላ ደግሞ በቃ መልካሙ ነገር ከእግዚአብሔር ይመጣል ማለት ነው። እና ውድ የቻናሌ ተከታታዮች እንግዲህ ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። Share ለምታደርጉልንም ምስጋኔ ከልብ ነው። እግዚአብሔር ያክብራችሁ። በነገራችን እዚህ ላይ ስም መጥቀስ አልፈልግም እንጂ እውነት ለመናገር በቅርብ ራሱ ሞን የሆኑ እንዴት እንደሚተባበሩ ማለት ነው። ባላቸው አቅም ወደኋላ የማይሉ፣ ትንንሾቹን ወደ ላይ ለማድረግ ብዙ ጥረት የሚጥሩ ብዙዎች ናቸው። እናንተን ሳላመሰግን አላልፍም። እግዚአብሔር ያክብርልን ነው የምለው። እውነት ለመናገር እኛ መልካም ስናደርግ የሆነ ሕሊናችን ራሱ ጥሩ ነገር ይሰማናል እና በዚህ ትናንት እውነት አመት በሚሆን እንደዚህ መሆን ሆናችሁ የምታደርጉት ነገር በጣም ደስ የሚል ነው። በዚሁ ቀጥሉበት ነው የምለው። ደግሞ ትልልቁ ናችሁ ዝም ብላችሁ እኛ ብቻ እንደግ የምትሉ ደግሞ ልቦና ይስጣችሁ ነው የምለው ማለት ነው። ስለዚህ እኛን ትንንሾቹን ለማሳደግ የምትጥሩ ዩቲዩቦች እናመሰግናለን። ትልልቅ በጣም እውነት ወንድሞች እህቶች አሉ። እግዚአብሔር ያክብራችሁ ነው የምለው።
ውድ የቻናሌ ተከታታዮች፣ እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ share አድርጉት። እንዲሁም ደግሞ የሀበሻ ቀሚሶች ለምትፈልጉ እዚህ ሳውዲ አረቢያ ጅዳ ንክሽ ነው። ንክሽ ውስጥ ነው አሁን ያለሁት። እኔ እዚህ እንደምታዩት በጣም የሚያማምሩ አልባሳት አሉ። የምትፈልጉ ካላችሁ እዚህ ቦታ እየመጣችሁ መውሰድ ትችላላችሁ ማለት ነው። በጣም አሪፍ አሪፍ ልብሶች አሉ። በዚህም ዘር የሚሰፉ በሹፋን እንደምታዩት ቆንጆ ቆንጆ ልብሶች አሉ። እውነት ለመናገር በጣም ያምራል። እንግዲህ እየመጣችሁ እዚህ ቦታ ገዘው ማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ በያላችሁበት ሰላማችሁ ይብዛልኝ።